መልእክት ሁላችሁም ልብ ብላችሁ አድምጡት። አዎ ኢትዮጵያ ሆይ ተነሽ፣ እጆችሽን ዘርጊ ወደ ፈጣሪሽ። ውድ ኢትዮጵያውያን የኦርቶዶክሳዊት ተዋሕዶ ልጆች መልእክቱን ተከታተሉኝ። በልዑል እግዚአብሔር ፍቃድ፣ በመብርሃን አጋዥነት፣ በቅዱሳን ተራዳይነት ሳይገባኝ በቸርነቱ ብቻ እንድጽፍ ታዘዝኩ ከኢትዮጵያውያን አባቶቼ ዘንድ። በዓለም ላይ ሶስት መዓት ታዟል። ሕዝቡ እግዚአብሔርን ረስቷል፣ በስጋ ፈቃድ ብቻ ታውሯልና። አንደኛ፣ አጥንትን ሳይቀር በጣጥሶ የሚጥል በኬሚካል የተበተነ በሰው ልጅ ኃጢአት ምክንያት ወረርሽኝ በሽታ ይከሰታል። እናም መፍትሄው ንስሐ ገብቶ በጸሎት መትጋት ብቻ ነው። እግዚአብሔር ከዚህ መዓት ይሰውረን። ሁለተኛ፣ እስካሁን ሆኖ የማያውቅ ረሃብና ቸነፈር፣ አንበጣና ደገዝ ይመጣል። እናም የማይነቅዝ እህል ማስቀመጥ መልካም ነው ይላሉ አበው። እግዚአብሔር ከዚህ መዓትና መቅሰፍት ይሰውረን። ሶስተኛ፣ ምንም ቢሆን የማይቀረውና አስፈሪው እልቀት የሆነ ጦርነት ይነሳል። በዚህ ጊዜም ጫትን መደበቂያ ያደረጉት ዛር አንጋሾች በማጭዱ ይታጨዳሉ። የሐሰት ትንቢትም የተከተሉት ሁሉ ይጠፋሉ። እግዚአብሔር ከዚህ መዓት እና መከራ ይሰውረን። ሕዝቡ ቢያለቅስና ቢያነባ ንስሐ ቢገባና ቢጸጸት ግን አንዱ መከራ ይቀንስለታል። ምኑ የሚል ካለ ረሃብ የተሰኘው በኢትዮጵያ ብቻ አይደለም፣ በሌላኛው ዓለምም ከእግዚአብሔር ተልከን ነው እያሉ ብዙ አጭበርባሪዎች ተነስተዋል። እናም ወገኔ ሆይ ወደ ቀደመው ክብራችን እንመለስ እላለሁ። ሕዝቡን አውቃችሁ የምታወናብዱ በቁጣው መዝገብ ውስጥ ላለመኖር ንስሐ መግባቱ ትልቅ መፍትሄ ነው፣ ያውም የመጨረሻው መፍትሄ ነው፣ ያውም የመጨረሻው። ሴት ታቦት የምታሸክሙት ማጭዱን ጠብቁት። ማህበረ ሥላሴ ዘደቂቀ ኤልያስ ከወደ አሜሪካ ስሙ ሳሙኤል የተሰኘ እኔ ክርስቶስ ነኝ እያለ በቅርቡ ይመጣል፣ ብዙዎችንም ያስታል። ኢትዮጵያውያን የኦርቶዶክሳዊት ተዋሕዶ ልጆች ሆይ ንስሐ ግቡ፣ ጸሎት አድርጉ። እኔን ደካማውንም ወንድማችሁን አስቡኝ። ጠላት ኢትዮጵያ ውስጥ ያለውን ምስለ ኪሩብ ለመስረቅ ከ24 ቦታዎች መካከል በአራቱ ላይ ዘመቻውን አጠናክሮ እንደቀጠለ አበው ይናገራሉ። በሰው ዘር ፍለጋ ምክንያት ምስለ ኪሩብን እናገኛለን ብለው እንደሚሰሩ አበው ይናገራሉ። እናም ይህ ስራ የእነርሱ እንደሆነ ነግረውኛል። ጥበቃውና ክትትሉ ሳይገባኝ እግዚአብሔር ቸርነት ከኢትዮጵያውያን አባቶች ከ24 ቦታዎች መካከል አራቱን እንድናገር ተፈቅዶልኛል። አንደኛ አፋር የድሮ ኦሬር፣ ሁለተኛ ቤተ ኩፋሌ፣ ሶስተኛ ደብረ ኪሩብ፣ አራተኛ የጥንቱ ቤተ መቅደስ አህያ ወይም ሸራህያ። ስለ አብይ መንግስት ወይም አሁን ስላለው መንግስት ምን ይላሉ አባቶች? ግንዱ የተቆረጠ ስሩ የመነመነ ቀንጣፋ ነው ሲሉ ነገሩኝ። እዚህ እልቂትና መከራ በኋላ በጣና ቂርቆስ በተድባበ ማርያም ምስራቃዊ ቦታ የተቀበረውና ባለፈርጥ ዘውድ የተቀናጀው ንጉሥ ይመጣል። ጊዜው መቼ ነው ስል ለዓይን ቅንድብ ምን ያህል ይርቃል የሚል ነበር ያሉኝ። ማንም ይሁን ማን ንስሐ መግባት የቻለና ቀንበሯ ልዝብ ሸክሟ ቀላል የሆነችውን ኦርቶዶክሳዊት ተዋሕዶን ሃይማኖቱን ያደረገ የጾመና የጸለየ ስራው ድንኳን ሆኖ የኢትዮጵያን ትንሣኤ ያያል። በወዳጆቹ መቃብር ላይም ተቀምጦ ምን ነው ይህን ዘመን ብታዩት እያለ ስለ ሌሊቱ ወገኖቹ ያለቅሳል። በግም ከአንበሳ ደቦል ጋር፣ ጅብም ከአህያ ጋር በአንድ ይሰማራሉ። ጠብና ጥላቻ የለም። ክስና ቂም በቀል በዚያ ደገኛ ንጉሥ ዘመን አይኖርም።
አጋንንትን ማሰሪያውን መርበትበት በክንድ አለና ከቴቶ ከተሰኘው ስም ላይ ከእግዚአብሔር በቸርነት የኢትዮጵያ ትንሣኤን ያሳየናል። ኢትዮጵያዊው ያዕቆብ ዘአልበረዲ ፈጠነ።